ከኬሚካል ነፃ የሆነ የፀጉር ቀለም በቤታችን እንዴት አድርገን መስራት እንችላለን? ቤተሰቦች፣ ዛሬ የምሰራላችሁ በቤት ውስጥ የምናዘጋጀው ከኬሚካል ነፃ የሆነ የፀጉር ቀለም አብረን እንሰራለን። እጅግ በጣም ቆንጆ ነው ለፀጉራችሁ፣ ለውበቱ፣ ለዛላው እንዲሁም ደግሞ ለእድገቱ፣ ለልስላሴው እጅግ ዘርፈ ብዙ የሆነ የፀጉር ቀለም አብረን እንሰራለን። ተከታተሉ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ትዕግስት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ቤተሰቦች፣ ዛሬ የምሰራላችሁ እጅግ በጣም የምትወዱት ከኬሚካል ነፃ የሆነ በቤት ውስጥ የምንሰራው የፀጉር ቀለም ነው። በጣም ቆንጆ ነው ለፀጉራችሁ ለዛለው፣ እንዲሁም ደግሞ ሽበት ላለባችሁ ሽበታችሁን ለመሸፈኛ፣ እንዲሁም ደግሞ ለፀጉራችሁ ልስላሴ እጅግ በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። እኔ በጣም ተመችቶኛል። እንግዲህ ይህንን ውህድ ለመስራት፣ ይህንን የፀጉር ቀለም ለመስራት መጀመሪያ ቀይ ስር ያስፈልገናል። ቀይ ስር ሁላችሁም ታውቃላችሁ። በአረበኛ ደግሞ ሽመንደር ይሉታል። እንግዲህ እንደየሀገሩ ቋንቋ ሊለያይ ይችላል። በዚህ ሀገር ሽመንደር ነው የሚባለው። እና ቤተሰቦች፣ ቀይ ስራችን እንደዚህ ከላጥን በኋላ እንደዚህ እንቆራርጠዋለን፣ እንከትፈዋለን። ከዛ ማለት ስለምንፈጨው መፍጫችን እንዲፈጭልን እንደዚህ ከቆራረጥን በኋላ አሁን እንፈጨዋለን ማለት ነው። ምክንያቱም እኛ የምንፈልገው ጁሱን ስለሆነ በደንብ አድርገን ድቅቅ አድርገን እንፈጨዋለን። ከዛ ከፈጨን በኋላ ጥቅጥቅ ባለ ጨርቅ፣ ማለት ይህንን ዝርክራኪው እንዳይወርድባችሁ፣ እሱ ከወረደ በኋላ ፀጉራችሁ ላይ ከገባ ስንታጠብ ለማስወጣት በጣም እንቸገራለንና የምታጠሉበት ልብስ ጥቅጥቅ ያለ ጁሱን ብቻ የሚያወርድ መሆን አለበት። ከዛ በኋላ እንደዚህ አድርገን እናጠላለን ማለት ነው። እኛ የምንፈልገው እንግዲህ ጁሱን ነው። እና እንደዚህ አድርጌ ካጠለልኩት በኋላ ሌላ ግብአቶች አሉ። እነሱን ደግሞ እንጠቀማለን። እዚህ ጋር እንደምታዩት 2 ማንኪያ ሞሪንጋ powder ጨምሬያለሁ። 2 ማንኪያ የሚሆን ደግሞ ነስካፌ ወይም ቡና ጨምሬያለሁ። ከዛ በኋላ 1 ማንኪያ የሚሆን የበቆሎ ዱቄት ወይም ነሻ ይባላል በአረበኛ እና እሱን ጨምሬያለሁ። ከዛ ያዘጋጀነውን የቀይ ስር ጁስ እንጨምራለን። ከዛ ይህንን እንደዚህ ከጨመርን በኋላ በደንብ እናዋህደዋለን። ውጭ ላይ እሳት ላይ ሳጥዱት መጀመሪያ ውጭ ላይ እንደዚህ አድርገን በደንብ እናዋህደዋለን። ምክንያቱም የበቆሎ ዱቄት ያው ይጓጉላል እና እንደዚህ አድርጋችሁ ካዋህዳችሁ በኋላ እሳት በጣም ቅንስ አድርጋችሁ እሳት ላይ እንጥደዋለን ማለት ነው። እሳት ላይ ብዙ አናቆየውም፣ እንደው በዛ ከተባለ 5 ደቂቃ። እና ቤተሰቦች፣ እንደዚህ አድርገን ካዋህድን በኋላ እሳት ላይ እንጥደዋለን። ቅንስ አድርጋችሁ እሳቱን፣ እንደምታዩት እሳቱን በጣም ቀንሼ ነው እንትን ያልኩት። ከዛ በኋላ ቤተሰቦች እንደዚህ ሲሆን እናወርደዋለን ማለት ነው። አሁን ምንም ሙቀት ነገር ትንሽዬ ለብ ያለ ውሃ የለም፣ እንደሱ ነው ሙቀቱ እንጂ በደንብ የሚያቃጥል አድርጌ አይደለም እሳቱ ላይ እንትን ያልኩት ያቆየሁት ማለት ነው። እንደምታዩት እጄን አያቃጥለኝም። ከዛ ካወረድን በኋላ እቃችን ላይ የምንቀባበት እቃ ላይ እንጨምራለን። ከዚህ ላይ ደግሞ 1 ማንኪያ የሚሆን የወይራ ዘይት ጨምራለሁ። ይህን ዘይቱን ከጨመርኩ በኋላ እንግዲህ እናዋህደዋለን ከውህዳችን ጋር። ሌላ ሌላም ካላችሁ vitamin E እንዲሁም ደግሞ coconut oil መጨመርም ትችላላችሁ። እኔ ወይራ ዘይት 1 ማንኪያ ጨምሬበታለሁ። ቤተሰቦች፣ እንግዲህ እንደምታዩት በጣም ቆንጆ የሆነ የፀጉር ቀለም ሰርተናል ማለት ነው። እየተቀባው ደግሞ አሳያችኋለሁ። እጅግ በጣም ቆንጆ ነው። ፀጉር እንዴት እንደሚያሳምር ልነግራችሁ አልችልም። ፀጉር ያለሰልሳል። የፀጉራችሁን color ኡን እንዴት የፀጉራችሁን ዛላውን እንዴት እንደሚያሳምረው፣ ፀጉር በጣም ነው የሚያለሰልሰው። ዛላውን ደግሞ በጣም ነው የሚያሳምረው። አብረቅራቂ የሆነ የፀጉር color ነው የሚሰጣችሁና ሽበት ያለባችሁ ሽበታችሁን ለመሸፈን ይሄንን በቤታችሁ ሰርታችሁ ብትጠቀሙ እንዴት ቆንጆ መሰላችሁ። እውነት ከኬሚካል ነፃ የሆነ የፀጉር ቀለም በቤታችን ሰርተን እንጠቀማለን ማለት ነው። እና ቤተሰቦች ይህንን ስትቀቡ ደግሞ ፀጉራችሁ ንጹህ መሆን አለበት። ማለት ቀለሙ ይሄ የምንቀባው እንዲይዝልን ከፈለጋችሁ ንጹህ ጭንቅላታችሁ ላይ ወይም ንጹህ ፀጉራችሁ ላይ ነው መቀባት ያለባችሁ። ምክንያቱም ቅባት ካለው የምንቀባው ነገር ዋጋ ቢስ ይሆናል ማለት ነው። እና ፀጉራችሁ ንጹህ መሆን አለበት። ከዛ በኋላ እንደዚህ እያደረጋችሁ ሙሉ ፀጉራችሁን ትቀባላችሁ ማለት ነው። እንግዲህ እንደምታዩት እየተቀባሁት ነው። እንዴት እንደሚያሳምር ፀጉር ልነግራችሁ አልችልም። ቀለም ኬሚካል ያለው ቀለም ገዝታችሁ ከምትቀቡ ይህንን በቤታችን በቀላል ነገር የምናገኘው እንደዚህ አድርገን ሰርተን ብንጠቀም ለፀጉራችን ለእድገቱም ለፀጉራችን ለጤንነቱ ማለት ፀጉራችንም አይበጣጠስም። በተለይ ደግሞ ፀጉራችሁ አልበጠርላችሁ ላለ፣ ፀጉራችሁ ብዛት ላለው ይሄንን ሰርታችሁ ተጠቀሙት። እንዴት ፀጉርን እንደሚያለሰልስ፣ ፀጉራችሁን ብትን ነው የሚያደርገው፣ በቃ ልስልስ ነው የሚያደርገው። በዛ ላይ ደግሞ የፀጉራችሁን ዛላ እንዴት እንደሚያሳምር፣ ሽበት ያለባችሁ ደግሞ ሽበታችሁን በዚህ መሸፈን ይቻላል። ምክንያቱም ቀለም ገዝታችሁ ከምትቀቡ ይልቅ በዚህ በቤት ውስጥ እየሰራችሁ መሸፈን ትችላላችሁ ማለት ነው። እና እጅግ በጣም ቆንጆ ነው። በተለይ ደጋግማችሁ ስትቀቡት ደግሞ ፀጉራችሁ እንዴት እንደሚያሳምረው፣ እንደዚህ እያደረግን እየተቀባን ፀጉራችን ማሳመር እንችላለን። ቤተሰቦች እጅግ በጣም ቆንጆ ነው፣ ትወዱታላችሁ። እውነት ሞክሩት። ይህንን በ15 ቀን አንዴ ራሱ ካገኛችሁ ማለት ከተመቻችሁ እንደዚህ ያደረጋችሁ ብትቀቡ ለፀጉራችሁ ለጤንነቱም እንዲሁም ደግሞ ለሽበታችሁም አሪፍ ነው። ሽበት በወጣ ቁጥር ቀለም እየገዙ ከመቀባት፣ ቀለም እንግዲህ እንደምታውቁት ሁላችሁም ታውቁታላችሁ፣ ፀጉር ይበጣጥሳል፣ ፀጉር ያደርቃል፣ ፀጉር በጣም ነው የሚያበላሸው እና ቀለም ከመቀባት ይልቅ በቤታችን እንደዚህ እየሰራን ብንጠቀም መልካም ነው እላችኋለሁ ቤተሰቦች። እጅግ በጣም ቆንጆ ነው ማለት እንዴት እንደሚያሳምር የፀጉርን ዛላ። ብዙዎቻችሁ ደግሞ የኔ ፀጉር ቀለም ጥቁር ቀለም የተቀባሁት ይመስላችኋል። እኔ ጥቁር ቀለም በተፈጥሮ ተቀብቼ አላውቅም። ቀይ ቀለም ወይም ቡኒ የሚባለውን ቀለም ይህን ፀጉሬን ከማሳደጌ በፊት የተላጨሁት ፀጉሬ ላይ ቀለም ተቀብቻለሁ፣ ቡኒ ቀለም እንጂ እኔ ቀለም ተቀብቼ አላውቅም። ይህን ፀጉር ካሳደግኩ በኋላ ቀለም ጭራሽ ጥቁርም ቀይም ቀለም አልቀባም፣ ገዝቼ ማለት ነው፣ ተቀብቼም አላውቅም። እና ይህ ፀጉሬ ጥቁር ሆኖ ስታዩት ቀለም ጥቁር ቀለም ላይ እንዴት ምናምን የምትሉ፣ እኔ ጥቁር ቀለም አልተቀባውም። በባለፈው እንዳያችሁት የአምላ powder የአምላ ሂና ጥቁሩን ተቀብቻለሁ። ለዛ ነው ፀጉሬ ጥቁር የሆነው እንጂ እኔ ጥቁር ቀለም አልተቀባውም ቤተሰቦችን። እና እንደዚህ አድርጋችሁ ቀለማችሁን በቤታችሁ ሰርታችሁ ተጠቀሙት። እጅግ በጣም ቆንጆ ነው። እንዴት እንደሚያሳምር ለፀጉራችሁ፣ ለልስላሴው፣ ለፀጉራችሁ፣ ለዛላው፣ ለሽበታችሁ እንደዚህ እያደረጋችሁ በቤታችሁ ሰርታችሁ ተጠቀሙ። እጅግ በጣም ቆንጆ ነው። እንደዚህ ሞሪንጋ ካላገኛችሁ ከሂና ጋር መጠቀም ትችላላችሁ። ያው ሞሪንጋ እንደምታውቁት በጣም ለፀጉራችን በጣም ቆንጆ ነው። ብዙዎቻችን የሞሪንጋን ጥቅም አናውቀውም እንጂ ፀጉር እንዴት እንደሚያሳምር፣ ያው ሞሪንጋ በሻይ መልኩም ይጠጣል፣ ታውቁታላችሁ። በሀገራችን የሽፈራው ቅጠል ይባላል። በሀገራችን እያለን ጥቅሙን አናውቀውም ነበር። እዚህ ከመጣን ነው ሁሉን ነገር ጥቅሙን ያወቅነውና እንደዚህ ያደረጋችሁ ከሞሪንጋ ጋም ከሂና ጋም መቀባት ትችላላችሁ። እና እንደዚህ አድርጋችሁ በቤታችሁ ቆንጆ የፀጉር ቀለም ሰርታችሁ መጠቀም ትችላላችሁ። ቤተሰቦች ቀለም ገዝታችሁ፣ ኬሚካል ያለው ቀለም ገዝታችሁ ከመጠቀም በቤታችን ከኬሚካል ነፃ የሆነም ለዛውም ለፀጉራችንን የሚያሳምር እንደዚህ አይነት ቀለም ሰርታችሁ ተጠቀሙ ቤተሰቦች። እና እንደዚህ ካደረግኩ በኋላ በላስቲክ ሽፍን አደርግና አንድ ሰዓት አቆይቼ እታጠበዋለሁ ማለት ነው። እጅግ በጣም ቆንጆ ነው፣ ትወዱታላችሁ። እንግዲህ ቪዲዮውን ከወደዳችሁት like አድርጉ፣ share አድርጉ።
ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በሌላ ጊዜ እስከምንገናኝ መልካም ጊዜ።